بسم الله الرحمن الرحيم.
إذ جعل الذين كفروا في قلوبهم الحمية حمية الجاهلية فأنزل الله سكينته على رسوله وعلى المؤمنين وألزمهم كلمة التقوى وكانوا أحق بها وأهلها وكان الله بكل شيء عليما.
الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذ جعل الذين كفروا እነዚያ የካዱ ባደረጉ ጊዜ የነበረውን ሁኔታ አስታውስ። ወይም ደግሞ እምቢባዮችን ከሃዲያንን አላህ ይቀጣቸው ነበረ። መቼ? إذ جعل الذين كفروا እነዚያ የካዱ ባደረጉ ጊዜ في قلوبهم ልቦቻቸው ውስጥ الحمية ቁጣን፣ ወገንተኝነትን፣ ትዕቢተኝነትን። ምን አይነት ትዕቢተኝነት? الحمية الجاهلية حمية الجاهلية የመሃይምነትን ትዕቢተኝነት፣ ቁጣ፣ ወገንተኝነት ውስጣቸው ላይ ባደረጉ ጊዜ ያኔ አላህ ይቀጣቸው ነበረ። በዛ ሰዓት እነሱ በቁጣና በትዕቢት እንደመጡት አማኞችም በዛው መልኩ እንዲመልሱ አላህ አላደረገም። እነሱ ውስጣቸው ላይ ወገንተኝነትን፣ ቁጣን ሲያደርጉ ፈአንዘለ ላሁ አላህ አወረደ ሰኪነተሁ እርጋታውን ዐላ ረሱሊሂ መልእክተኛው ላይ አላህ እርጋታን አወረደ። ወዐለ ልሙእሚኒነ ሰሓቦች ላይ ሙእሚኖች ላይም መረጋጋትን፣ መቻልን፣ በልጦ መገኘትን ልባቸው ላይ ያደረገና ካፊሮች በቁጣ እንደመጡት ሰሓቦችን በቁጣ ሄደው የካዕባን ክብር የሚነካ ነገር አልተደረገም። ወአልዘመሁም ከሊመተ ተቅዋ ለመልእክተኛው ለሙእሚኖች አላህ ተባረከ ወተዓላ አልዘመሁም አስያዛቸው ከሊመተ ተቅዋ የተቅዋን የመጠንቀቅን የጥንቃቄን ቃል አስያዛቸው ሰጣቸው። ላኢላሃ ኢለላህ ኢማን። ወካኑ አሐቀ ቢሃ ይህቺ የተቅዋ ቃል ላኢላሃ ኢለላህ እነሱ ነበር የሚገቧት ለቃሊቱ። ወአህለሃ የዚህች ቃል ባለቤትም የሆኑ እነሱ ናቸው። አላህ የሰጣቸውም ያስያዛቸውም ስለሚገባቸው እነሱም ስለሚገቧት ነው። ለላኢላሃ ኢለላህ የሚሆን ሰው በዛ ጊዜ ማንም አልነበረም። ልቡ ንጹህ የሆነ ቅን የሆነ ከሽርክ ከኩፍር ለመውጣት የተዘጋጀ። ወካነ አላሁ ጌታ አላህ ነው ነበረ ነውም ቢኩል ሸይኢን ዓሊማ ሁሉን ነገር ጠንቅቆ የሚያውቅ ነው። ማን ነው ለላኢላሃ ኢለላህ የሚበጀው ዋጋ የሚከፍለው? ማን ነው የማይበጀው? መቼ ነው ካዕባ መገባት ያለበት? ሙሽሪኮች በሰላም ለቀው ሊወጡ የሚችሉት? ሁሉን ነገር አላህ ያውቃል። በእውቀቱ መሰረት ሁሉንም ነገር በጊዜው አድርጓል፣ አስኪዷል። ኢዝ ጀዐለ አለዚነ ከፈሩ እነዚያ የካዱ የመካ ሙሽሪኮች ባደረጉ ጊዜ ፊ ቁሉቢሂም ልቦቻቸው ውስጥ አልሐሚያ ሐሚያን ባደረጉ ጊዜ ያ ሐሚያ ማለት ወገንተኝነት፣ ለራስ መቆጣት፣ ትዕቢተኝነት፣ ጉረኝነት ማለት ነው። ኢዝ የሚለው ካለፈው የተያያዘ ነው ብለን መፈሰርም እንችላለን። የካዱን አላህ ተባረከ ወተዓላ ይቀጣ ነበረ። ከካፊሮች ጋር መካ ውስጥ ኢማናቸውን ደብቀው የሚኖሩ ሙእሚኖች ባይኖሩ፣ ከመካ ሰዎች ውስጥ ወደፊት ከኩፍር ወጥተው ወደ የአላህ ረሕመት ዱንያ ላይ ወደ እስላም አኼራ ላይ ወደ ጀነት የሚገቡ አላህ የሚያውቃቸው ሰዎች ባይኖሩ አላህ እንዲቀጡ ይፈቅድ ነበር የመካ ሰዎች። መቼ? إذ جعل الذين كفروا في قلوبهم الحمية ውስጣቸው ላይ ተንኮልን፣ ኩራትን፣ እምቢባይነትን፣ የመሃይማንን ወገንተኝነትን ለሐቁ እንኳ ቢወግኑ ጥሩ ነገር ለማስፋፋት መጥፎን ነገር ለማስወገድ ቢሆን የቆጡት ቆርጠው የተነሱት የተቆጡትና ቆርጠው የተነሱት ወገንተኝነት የያዛቸው አልሸነፍ ባይነት የያዛቸው ሐቅን ለመጠበቅ ባጢልን ለማጥፋት ቢሆን ችግር የለውም። ግን ሐሚያው ምን አይነት ነው? ሐሚየተል ጃሂልያ የድንቁርና የመሐይምነት የመሐይማን ዘመን ወገንተኝነት፣ ራስ ወዳድነት፣ አምባገነንነት ልባቸው ውስጥ ባደረጉ ጊዜ ያኔ ይቀጣቸው ነበር። የአላህ ቁጣ ብዙ ጊዜ ሰዎች ሲያጠፉ ነው የሚመጣው። በጥፋታቸው ምክንያት ነው የሚመጣው፣ ያለ ምክንያት አይመጣም። ስለዚህ እነሱ ለመቀጣት ይሄ ብቻ ይበቃቸው ነበር። ኩራተኝነት፣ ትዕቢተኝነት፣ እምቢባይነት፣ አልሸነፍ ባይነት ይዟቸው ምን አደረጉ? ውል ሲፈራረሙ ሙሐመዱን ረሱሉላህ የሚለውን አላጸድቅም አሉ፣ አሰረዙ። ረሱሉላህ የሚለውን ብስሚላህ ራህማን ራሂም ሲባል አራህማን አናውቅም አሉ፣ አሰረዙ። ሰልመው ወደ ነቢ የሚመጡ ሰዎችን ካልመለሳችሁልኝ አሉ። ይሄ ሁሉ ሐሚያ ነው፣ አምባገነንነትን፣ ራስ ወዳድነትን፣ ለሐቅ አልሸነፍ ባይነትን። ይሄኔ ይቀጣቸው ነበር አላህ ተባረከ ወተዓላ ሐቅን አልቀበልም ስላሉ ስለኮሩ። ኢነሁም ኢዛ ቂለ ለሁም ላ ኢላሃ ኢለላሁ የስተክቢሩ ላ ኢላሃ ኢለላህ ሲባሉ ይኮራሉ። ሃዳ ማ ሷለሐ ቢሂ ሙሐመዱን ረሱሉላህ ሲባል ረሱል መሆንህን ብናውቅ ለምን እንዳትገባ እንከለክለህ ነበር? ለምን እንመልሰህ ነበር? ረሱሉላህ የሚለውን አጥፍተህ ሃዳ ማ ሷለሐ ፊህ አው ቢሂ ሙሐመድ ብኑ ዓብድላህ በል ብለዋቸው። ቢስሚላህ ራሕማን ራሒም ተብሎ ሲጻፍም ስምምነቱ ላይ አጥፉት ብላ። ይሄ በሙሉ ሐሚያን ለራስ መቆጣት፣ ራስን መስቀልን፣ ለሐቅ አልሸነፍም እጅ አልሰጥም ማለት ነው። ሐሚየተል ጃሂልየ ብሎ ወሰፉ። የመሐይምነትን ኩራት፣ ወገንተኝነት፣ ትዕቢተኝነት። ለምን የመሐይምነት የተባለ ሌላ ደግሞ የሚመሰገን ስላለ ነው። የአላህ ዲን አይነካም። የረሱሉ ሰለላሁ ዐለይሂ ወሰለም ሱና አይነካም። የሰው ልጆች የአቅመ ደካሞች ሐቅ አይነካም ብሎ ወገን የሆነ ለሐቅ ወገንተኝነት የያዘው ሰው ይሄ አይወገዝም። ጃሂልይ ብሎ ነው ያወገዘው። መቼ ነው ጃሂልያ የሚባለው? ባጥልን፣ ውሸትን፣ አላህ ማይወደውን ነገር ለማጽናት ቀጣይ ለማድረግ ዘመቆም ይሄ ጃሂልያ ስራ። ስሜትን በመከተል ብቻ አይሆንም። እኔ ያላልኩት እኔ ባልኩት ነው የምትሄዱት ብሎ ግትር ማለት ይሄ የድንቁርና ባህሪ ነው። ነቢና ዓለይሂ ሰላቱ ወሰላም ከፈቀድንላቸው ሙሐመድ ፈቅደንለት ዘንድሮ ከገባ የአረብ ጎሳዎች መሳለቂያ ያደርጉናል፣ እንደ ነውር ይቆጥሩብናል። ትናንት በድር ላይ፣ ከዛ በኋላ ሁደይቢያ ላይ፣ ከዛ በኋላም የተለያዩ አጋጣሚዎች ላይ ልጆቻቸውን፣ ወንድሞቻቸውን፣ አጎቶቻቸውን ገድሎባቸው ዛሬ በር ከፍተው መካ አስገቡት ይሉናል፣ ተሸነፉ ይሉናል ብለው ወሬ ፈርተው እንጂ ነብዩ ሰለላሁ ዐለይሂ ወሰለም ካዕባን እንደሚያከብሩ ያውቃል። ለካዕባ ተቆርቁረው አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ሰውን ይበድላሉ ብለው ፈርተው አይደለም። ወደፊት የምናነሳቸው ነገሮችም ይኖራል። ይሄን ያውቃሉ፣ ያምናሉ። ታዲያ የከለከላቸው ብቸኛ ነገር ምንድነው? ሐሚያ ነው። ለራስ መቆጣት፣ ለራስ መወገን፣ ስሜትን መከተል። ከሙቃትል እንደተነገረው የመካ ሰዎች ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ለዑምራ እንደመጡ እያወቁ ትናንት አባቶቻችንን አያቶቻችንን ገድሎ ዛሬማ ፈቅደንለት መካ አይገባም፣ የአረቦች ወሬ እንሆናለን፣ ተሸነፉ እጅ ሰጡ ይሉናል። ይሄ ነው ሐሚየተል ጃሂልያ የተባለ። እንደዚህ አይነት አስተሳሰብ ነው ኋላ ቀር ያደረጋቸው የመካ ሰዎች። ከልጅነት ጀምሮ ሐቀኝነታቸውን፣ ጸባያቸውን፣ አማናቸውን የሚያውቋቸውን ነቢይ እንዳይከተሉ በሳቸው እንዳያምኑ ያደረጋቸው፣ ለብዙ ወንጀል የዳረጋቸው፣ ሙእሚኖችን እንዲያሰቃዩ ያደረጋቸው፣ ከክልላቸው አልፈው ሄደው ነቢይ ሳይደርሱባቸው እንኳ መዲና ግዛት ሄደው በድር ጦርነትን እንዲካሄድ ያደረጋቸው ይሄ ነው። አሁንም ባለንበት ዘመን ለብዙ የእርስ በርስ ግጭት ከካፍር ጋር አይደለም፣ ሙስሊምን እርስ በርሱ የሚያባላ ሰዎችን የሚያለያይ ይሄ ሐሚያ እኔ ያልኩት ካልሆነ ማለት በራስ መደነቅ፣ ራስን የበላይ ለማድረግ መታገል፣ የኔ ዘር ተነካ፣ የኔ ክልል ተነካ፣ የኔ ጥቅም ተነካ፣ እኔ ያልኩት አልሆነም፣ እኔ ተበለጥኩ፣ እኔ ተገፋሁ፣ እኔ ብቻ ነው፣ አናንያ ብቻ ነው።
አንዳንዴ ለዲን የሚሰራ ተመስሎ እንኳ ነፍስ ስሜት ይገባበታል። እኔ ያልኩት ካልሆነ፣ እኔ በፈለኩት መልኩ ካልሄደ፣ የእኔ ስም አብሮ ካልተጠራ በማለት ይሄ የጃሂልያ ባህሪ ነው። እነሱ የጃሂልያን ባህሪ ይዘው ለራሳቸው ለክብራቸው ሲከላከሉ፣ ሰሓቦችም እንደ ሰው አስበው በመጡበት መንገድ አልመለሷቸው። አንዳንዶች አልቻሉም ነበር። ለምንድን ነው እሺ የምንላቸው? ሐቅ ላይ አይደለንም እንዴ? ሙሐመዱን ረሱሉላህ የሚለውን አሰረዙን፣ እሺ ብለን ሰረዝን። አርረሕማን ረሒም የሚለውን አርረሕማንን አሰረዙን፣ እሺ ብለን ሰረዝን። ከካፊሮች ሰልሞ ወደ ነቢ የመጣን ሰው መልሱ አሉን፣ መለስ። 400 ምናምን ኪሎ ሜትር አቋርጠን መተን ለዑምራ አትገቡም አሉን፣ ተመለስ። ለምን እያሉ ነው። የሰው ልጅ ነፍስ የፈለገችውን ካላገኘች ጠንካራ ሰው ካልሆነ በስተቀር በመጥፎ ነገር ታዛለች። እነ ነፍሰ ለአማረቱን እሱ የምትመኘውን ካጣች ማትፈልገው ነገር ከተጫነባት በመጥፎ ነገር ታዛለች። ይህ እንዳይሆን ሁለቱም ስሜት ተከትለው በስሜት ተመርተው የአላህ ቤት ክብሩ እንዳይነካ አላህ ችግሩን በታዛዦች በኩል መመሪያ በማስተላለፍ የሚታዘዙትን እሺ የሚሉት ሙእሚኖች ስለሆኑ እነዚያ ምንም ስለማይሰሙ አላህ ተባረከ ወተዓላ ለሙእሚኖች መመሪያ አወረደ። ፈአንዘለ ላሁ መድኃኒት በሙእሚኖች በኩል አወረደ። ፈአንዘለ ላሁ አላህ አወረደ ሰኪነተሁ እርጋታው ማን ላይ? ዐላ ረሱሊሂ መልእክተኛው ላይ፣ ወዐለል ሙእሚኒነ አማኞች ላይ ሰሓቦች ልብ ላይ ሰኪናን አወረደ። መረጋጋትን፣ መቻልን፣ ማሳለፍን፣ መታገስን ሰጣቸው። ስለዚህ በዕልም በኢማን መረጋጋት ችግሮችን ሁሉ መፍታት ይቻላል ማለት ነው። ፈሰኪነቱል ዕልሚ ወልኢማኒ ሐሉን ሊጀሚዕ ልመሻኪል ማለት እንችላለን። በዕልም የአላህን ፍላጎት የአላህን ትእዛዝ ህግ በማወቅ እና በአላህ ውሳኔ በማመን ሁሉንም ችግሮች መፍታት ይቻላል። አብዛኛውን ጊዜ ችግሮች የሚፈጠሩት ወይም ደግሞ የሚባባሱት ባለመረጋጋት፣ በመቸኮል፣ እኔ ያልኩት ለምን አልሆነም በማለት፣ እኔ የታየችኝ ነገር አለች ለአንተ ካልታየች የራስህ ጉዳይ፣ እኔ ሮጬ ይዛታለሁ ስትል መሃል ላይ ብዙ ነገር ታበላሻል። ኢዛ እዛ ቦታ ላይ የነበረውን ከካዕባ ላይ ያንዣበብ የነበረውን አደጋ ፍጅት፣ ወደፊት ሊመጡ የሚችሉ ወደ አላህ ረሕመት፣ ወደ እስላም፣ ወደ ጀነት የሚገቡ ሰዎችን ለማዳን አላህ ያመጣው መፍትሄ ምንድን ነው? ሙእሚኖችን መቻል ሰጣቸው። ተገዶ መቻልም አይደለም፣ መረጋጋትን፣ የአላህን ውሳኔ መውደድን፣ ለኸይር ነው ማለትን ሰጣቸው። ፈአንዘለ ላሁ ሰኪነተሁ። ሰኪና የሚገኘው ከአላህ ዘንድ ነው። ብዙ ሰዎች ህይወቴ ላይ ሰላም አጣሁ፣ መረጋጋት አልቻልኩም፣ ሁሌ ይጨነቃለሁ፣ ሁሌ ይፈራለሁ የሚሉ ሰዎች አሉ። አያቱ ሰኪና የሚባሉ አንቀጾች አሉ። ሱረቱ ተውባ ላይ፣ ሱረቱል ፈትሕ ላይ እነ ሼኽ ሁሴን ተይሚያ ሌሎችም ስለእነዚህ አንቀጾች ትሩፋትና ተሞክሮ ተናግረዋል። የሰኪና አንቀጾች ማለት አንዳንዴ በህመም ብዛት፣ ሌላ ጊዜ ህይወት ላይ በሚፈራረቁ እንቅፋቶች ምክንያት ከስራ ጋር በተያያዘ፣ ከትዳር ጋር በተያያዘ፣ ከቤተሰብ ጋር በተያያዘ የሚፈጠሩ ጫናዎች ውስጥ ላይ የሚያሳድሩትን መጨናነቅ፣ መረበሽ ጠራርገው የሚያስወግዱ አንቀጾች ናቸው። አያቱ ሰኪና ይባላል። የመረጋጋት የሰላም አንቀጾች ማለት። እነዚህ አንቀጾችን ደጋግሞ የቀራ ሰው ውስጡ ላይ ያለው መሸበር፣ መረበሽ፣ ፍርሃት፣ ስጋት፣ ጭንቀት ተጠርጎ ይጠልላል። ሁሉም ቁርአን እንዲህ አይነት መድኃኒት ነው። በመሰረቱ አላ ቢዚክሪላሂ ተጥመኢኑል ቁሉብ ተብሎ ቁርአን ተገልጦ ሲቀራ ተከፍቶ ሲሰማ ከላያችን ላይ ይከብደን የነበረው ነገር ይራገፋል። በተለይ ትርጉሙን እያወቅን ከቀራ የተመረጡ አንቀጾች አሉ፣ ሱራዎች አሉ። እነዚያ ሱራዎችን በተለይ ስትቀራ ወደ ጀነት ይዘው የሚሄዱ ከአሁን ቀደም በብዙ እጥፍ አንተ ደረሰብኝ እያልክ ካለው ሙሲባን ያስተናገዱ ነቢያትን፣ ወልዮችን፣ ሷሊሖችን ታሪክ ስንሰማ ስንቀራ ውስጣችን ላይ የነበረው ጭንቀት ይጠፋል። ትከሻችንን አክብዶ የነበረ የሐሳብ የጭንቀት ጭነት ይራገፋል። በቁርአን፣ በኢማን፣ በዚክር፣ በስጁድ። ይህ እንዳለ ሆኖ ግን ለየት ባለ መልኩ አያቱ ሰኪና የሚባሉ አንዘለ ላሁ ሰኪነተሁ አላህ ሰኪናውን አወረደ።
ሰኪና ካንተ ዘንድ ነው የሚመጣው፣ ቃልህን የቀራሁ ነው፣ የሰማዩን በር ከፍተህ ወደ እኔ ልብ ሰኪናን አውረድ እንደማለት ነው የሚሆነውና አላህ ሰኪናውን አወረደ። ስለዚህ መረጋጋት የሚገኘው እንደው ያሳሰቡን ያስፈሩን ነገሮችን ቶሎ ቶሎ ብለን ብድርም ካለብህ ብድርም በመክፈል፣ የገቢ ምንጭህ ደርቆ ከሆነ ወይም ቀንሶ ከሆነም እሱን ተጨማሪ የገቢ ምንጭ በመፍጠር፣ ትዳር አልረጋጋ ብሎ ከሆነም ከትዳሩ ሮጦ ሸሽቶ በመውጣት አይደለም። ሰኪናው፣ ሰላሙ፣ መረጋጋቱ የሚገኘው ሰኪናን ከሰማይ ከሚያወርደው ከአላህ ዘንድ ነው። ብዙ ጊዜ፣ ሁሌ ባንልም ብዙ ጊዜ ሰላም የማጣት መነሻው ከአላህ ጋር መጣላት ነው። በወንጀል የከለከለውን መዳፈር፣ ያዘዘውን በአግባቡ አለመፈጸም፣ ስሜትን መጋለብ፣ አላህን ያስቆጡ ሸይጣንን ማስደሰት፣ እነዚህ ናቸው ለሀም ገም የሚዳርጉት ብዙ ጊዜ። አብዛኛው የሀም ገም የጭንቀት ሰላም የማጣት መነሻ ወንጀል ነው። ወንጀልን ስትተው አብዛኛው ይጠፋል። አንዳንዴ ግን ቀደር ሆኖ ነገሮች ሲፈራረቁብህ፣ አሳማሚ የአላህ ውሳኔዎች የሚከብዱ ነገሮች ሲበዙብህ፣ አንተ ወንጀል ባይኖርም፣ የሚታወቅ ወንጀል ባይኖርም፣ ከበድ ያለ ወንጀል ባይኖርም ለፈተና እዚህ ጋር እንደተከሰተው ሀሳብ የሚሰርቁ የሚረብሹ ነገሮች ሊመጡ ይችላሉ። መፍትሄያቸው ሆንም ያለው አላህ ዘንድ ነው። እሺ ካልክ ከተረጋጋ ብዙ አይቆይም፣ አላህ ይገላግላል፣ ሰኪናውን ልቦች ላይ ያወርዳል። ስለዚህ የሶሐቦች ልብ ላይ አላህ ሰኪናን አወረደ። ሙሽሪኮች ውስጥ የነበረው አይነት ሐሚያ፣ ለራስ መቆጣት፣ ለራስ መበቀል፣ በስሜት መነዳት፣ አልሸነፍም ማለት ሶሐቦች ውስጥ እንዳይፈጠር አደረገ። ሶሐቦችም ውስጣቸው ላይ እንደዚህ አይነት ስሜት ቢፈጠር እኛ ከመዲና መተንማ አንመለስም፣ እኛማ አንሸነፍም፣ ሁላችንም ታጥቀናል፣ ቁጥራችን ብዙ ነው፣ ለአላህ ብለን ነው የምንሰራው፣ አላህ ያአይደናል ብለው በመሰላቸው ቢሄዱ ሁለቱም በስሜት ተገናኝተው የአላህ ሐቅ አይጠበቅም ነበር፣ የሐረም ክብር አይጠበቅም ነበር፣ አቅመ ደካሞች ይጎዱ ነበር። ከዛ በኋላ ማያባራ ፍጅት፣ ጦርነት ሊፈጠር ይችል ነበር። ስለዚህ አላህ በራሱ መንገድ አክሞት ሶሐቦች ነቢን ታዘዙ። አንዳንዶች ጠየቁ፣ ፀጉራችሁን አሳጥሩ ላጩ እንኳ ሲሏቸው ሌላ የተሻለ አማራጭ ሊመጣ ይችላል ብለው ዝም አሉ። ሶስቴ ደጋገሙት። ባለፈው ሳምንት አንስተናል፣ ተስማምተናል፣ ዘንድሮ እንመለሳለን፣ ከሙሽሪኮች ጋር ውል ተፈራርመናል፣ ዘንድሮ እሺ ብለን እንመለሳለን። የሚቀጥለው ዓመት ላይ መተን ለ3 ቀን ቆይተን ዑምራ አድርገን እንወጣለን። ሌሎችም ከአሁን ቀደም የተነገሩ ህገ ደንቦች ከተተገበሩ ለ10 ዓመት በነፃነት ዳዕዋ እናደርጋለን። የረሱል ዓላማቸው እኮ ዳዕዋ። የተለያዩ ነገሮች ያስፈለጉት የዳዕዋውን በር አላዋቂዎች ጠላቶች ሲዘጉት ነው እንጂ ነብዩ ሰለላሁ ዐለይሂ ወሰለም ሰይፍ መዘው ይዘው አልነበረም። ላኢላሃ ኢለላህ በል ካልክ ናቅፍሃለሁ፣ እምቢ ካልክ ደግሞ ቀጥፍሃለሁ አይሉም ነው። አንገትህን ቀላለሁ አይሉም። ሰይፍ የያዙት መዲና ከሄዱ በኋላ፣ እሱም ጂሃድ ከተፈቀደ በኋላ ነው። ያኔ እንዳስፈላጊነቱ በርከት ያሉ ሰይፎች ነበሯቸው፣ 7 የሚደርሱ በተለያዩ አጋጣሚዎች በተለያዩ መልኩ የሚጠቀሟቸው። ከዛ በፊት ግን ሰይፍም አልያዙ። ስለዚህ ለ10 ዓመት ዳዕዋ ማድረግ የሚያስችለን ስምምነት ሰላም ከተገኘ ዓላማችን ምንድን ነው? እኛ እኮ ደም ልናፈስ የመጣን ሰዎች አይደለም፣ የራሕመት ሰዎች ነን። ነቢይን ያላካቸው አላህ በራሕመት ነው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ሰይፉም በቦታው ረሕመት ሊሆን ይችላል ማለት ነው። እምቢ ብሎ ሁሌ ሽርክ ኩፍር ያበዛ ሰዎችን ከአላህ መንገድ ያራቀ ወንጀል ላዩ ላይ የከመረ የሚኖርን ሰው መወገድ ካለበት በህጋዊ መንገድ ካስወገድከው ለሱ መዘንክለት ማለት፣ እሱ እንቅፋት ለሚሆንባቸው ሰዎችም አዘንክ ማለት። ሰይፉም በቦታው ረሕመት ነው። ነገር ግን አብዛኛው የዳዕዋ አካሄድ የነብዩ ሰለላሁ ዐለይሂ ወሰለም አስተምህሮት መረጋጋት ላይ፣ መቻል ላይ፣ በድርድር በውይይት ሰጥቶ በመቀበል ነገሮችን መፍታት ላይ የተመሰረተ። ይህን ስምምነትም እኮ ሐሳቡን ያቀረቡት ነቢ ናቸው ሰለላሁ ዐለይሂ ወሰለም። እንዲህ ካደረጋችሁ ትመለሱና እሺ ካላችሁ አላሉ። በመሰረቱ ሐሳቡን ያመጡት ነቢ ናቸው። ወይሐ ቁረይሽን፣ ኧረ እነዚህ ቁረይሾች ምን ነካቸው? ምን አለበት እነሱ ወደ እስላም መግባት ካልፈለጉ እኔ ስራዬን እንድሰራ ቢፈቅዱ ጣልቃ ባይገቡ። ደግሞም እኮ ጦርነት አድቅቋቸዋል። እንደው ከኔ ጋር የሰላም ስምምነት አድርገው ከሌሎች ጋር ስራዬን እንድቀጥል ቢፈቅዱ ከዛ በኋላ የሚሆነውን ቢያዩ ይሻል ነበረ። ካዕባ የሚከበርበት መፍትሄ ሐሳብ ካመጡ እቀበላለሁ። አይ ካሉ ግን አንገቴ ከአካሌ እስኪለይ ድረስ እፋለሁ። የመጨረሻ መፍትሄ ነው ያደረጉት። ተመልከት፣ ጦርነቱን እነሱ አይ ካሉን ያሉት። አላህ ተባረከ ወተዓላ እሺ በማለታቸው ምክንያት ልባቸውን አረጋጋ፣ እነሱም ታዘዙ። ቢከብዳቸውም አላ መደድ ተቀበሉት።
ቁጣ ወደ ስሜት አላስገባቸውም፣ ለራስ ወደ መበቀል አልወሰዳቸውም። የአላህን ቤት ለማክበር ነገ የተሻለ ይሆናል በማለት የተባለውን ነገር ሁሉ ተቀበሉ። ሰው የሚለውን ቦታም አልሰጡትም። እኔ የምኖረው ምሰራው ለአላህ ከሆነ፣ ዲኑ ከተጠበቀ፣ እስላም ከተጠበቀ፣ ሰዎች ሐቅን ካወቁ፣ ሰዎች ስለኔ የፈለጉትን ይበሉ፣ ተሸነፈ፣ እጅ ሰጠ፣ ፈርቶ ሸሸ ያሉትን ይበሉ። ሙሽሪኮች ያሳሰባቸው ይሄ ነው። ሐሚያ የተባለውም ይሄ ተሸነፉ ይባላል፣ እጅ ሰጡ ይባላል፣ የትናንት ጠላቶቻቸውን አስገቡ ይባላል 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 ነው። ይሄ ለካፍር ነው፣ የአኼራ ጉዳይ ለማያሳስበው ሰው ነው። ሙእምን ስለኔ የተባለው ይባል። ሰዎች ምሳም ቁርስም እራትም መክሰስም እኔን ያደርጉኝ ከፈለጉ ብቻ ግን ዲኔ ይጠበቅ፣ ለዲን የሆነ ነገር ላድርግ፣ ዋጋ ልክፈል እንጂ መባል ያለበት ዲኑ የራሱ ጉዳይ፣ የኔ ብቻ ስም ይጠበቅ፣ የኔ ብቻ ጥቅም ይጠበቅ የሚል ዲኑ ያልገባ ሰው ነው። ሰሓቦች ፈርተው ተመለሱ የሚባሉ ተሸነፉ የሚባሉ ዋናው ረሱልን ዓለይሂ ሰላቱ ወሰላም ተከትለው ለረሱል የሚሆነውን የሚበጀውን አላህ አሳውቋቸው እሺ ብለው ተመለሱ። ጥቅሙ ግን የሆነው ለነሱ ነው፣ ለዱንያቸውም ለአኼራቸው። በሚቀጥለው ዓመት በሰላም መጥተው ወደፊት እንደሚታየው ዑምራ አድርገው ሄዱ። ብዙም ሳይቆይ ሙሽሪኮች ውሉን አፈረሱ። ውሉን ማፍረሳቸው ጎዳቸው፣ እነሱን አቅም አጡ። እኛ ነን እኮ የጀመርነው አንችልም፣ ሙሐመድን ነካ ነው አሉ። ሙሐመድ ውል አክባሪ፣ ቃል አክባሪ፣ ውሉን ጠባቂ መሆኑ ተረጋገጠ። እኛ ስማችን ጠፋ አሉ። እነሱ ባፈረሱት ቃል ውል ምክንያት ነቢዩ ሰለላሁ ዐለይሂ ወሰለም ሙጃሂዶችን አሰባስበው መጡ። መካ በድል ተከፈተ። ከዛ በኋላ ሰዎች እየጎረፉ ወደ እስላም ገቡ። ከኡበይ ብኑ ከዕብ እንደተነገረው إذ جعل الذين كفروا في قلوبهم الحمية حمية الجاهلية የሚለውን አንቀጽ ሲቀሩ ولو حميتم كما حموا لفسد المسجد الحرام ያሉ ይቀሩ ነበር። እኛ የምናውቀው ቁርአኑ የጸደቀው حمية الجاهلية እስከሚለው ነው። ኡበይ ግን ሲቀሩ ولو حميتم كما حموا لفسد المسجد الحرام ያሉ ይቀሩ ነበር። እነዚህ የተፍሲር አቀራሮች ናቸው። ዑመርም የራሳቸው አቀራር አላቸው። አንዳንዴ ኢብን መስዑድም የራሳቸው አቀራር አላቸው። ከዛ በኋላ ታቢዕዮችም የራሳቸው አቀራር አላቸው። እንደ ተፍሲር ከሆነ ችግር የለውም፣ ቁርአን ነው ብለው ሳይሆን ልክ የቀሩ ሳለ ቁርአኑን በደንብ ሲረዱት ከዚህ እኮ የተፈለገው እንዲህ ማለት ነው ለማለት በዛው አቀራር በዛው ዜማ የሚጨምሯቸው ነገሮች አሉ። ቁርአን ነው ተብሎ ከሆነ አይቻልም። ሶስት መስፈርት አለው ቁርአን ይሆን ዘንድ፣ ተቀባይነት ያገኘ ዘንድ። አንድ፣ አሁን ላይ ዓለም ሙስሊሞች ዘንድ ካለው የቁርአን አጻጻፍ ጋር የሚገጥም መሆን አለበት። ሁለት፣ ኢዕራቡ ሰዋሰው የአረብኛ ወጅህ ያለው መሆን አለበት። ሶስተኛ፣ ከነቢ የተገኘ ወይም ነቢ ራሳቸው ሲቀሩት የተሰማ ወይም በጊዜው የነበሩ ሰሓቦች አረቦች ሰምተው ነቢ ያጸደቁት መሆን አለበት። እነዚህ أركان القراءة ይባላል። ይሄን መስፈርት ካሟላ የፈለግከውን ቅራ። በዚህ መሰረት ይሄን መስፈርት ያሟላ ነው ብለው በርካታ ዑለሞች የራሳቸው አቀራር ነበራቸው። ነገርን ከጊዜ በኋላ ኺላፍ ለማጥፋት ተሰብስቦ አሁን ባለው ሙስሐፍ መሰረት ሆኖ 10ሩ የታወቁ አቀራሮች ወይም ሰባቱ አልኩብራ ብቻ ጸድቀዋል። ይሄን ሲሰሙ ዑመር ተቆጡ። ምን ያልክ ነው? ፈለው ሐመይቱም ከማ ሐሙ ለፈሰደ አልመስጂድ አልሐራም ከየት ነው የመጣኸው አሏቸው። ኡበይ ቁርአንን ከማንም በላይ ጠንቅቀው ከሚያውቁ ሰዎች መሃል አንዱ ናቸው። ከዕለታት አንድ ቀን ነቢ ሶላት ያሰገዱ ቁርአን ላይ ተሳሳቱ። ከዛ ሶላት ከጨረሱ በኋላ ኡበይ አብሮኝ አልሰገደም እንዲህ አሉ። እንደው ሌሎች ባያርሙ ኡበይ ካለ በእርግጠኝነት ያርማል ማለት ነው። አይ እንደዚህ ቅራ የተባልክ መስሎኝ ነው፣ የዘለልከው የተሰረዘ መስሎኝ ነው አላቸው። አይ እኔ እንደምትረሱ ተረሳለሁ አስታውሱኝ ብላ ነቢ ሰለላሁ ዐለይሂ ወሰለም። ወከዛሊክ ቁርአንን ከአራት ሰዎች ውሰዱ፣ አራት ሰዎችን አቅሩኝ በሏቸው ብለው አንድ ኡበይን ጠቅሰዋል። ስለዚህ ኡበይ ለዑመር ምን አሉ? إنك لتعلم أني كنت أدخل على رسول الله فيعلمني مما علمه الله። እኔ እንዲሁ ከመሬት ተነስቼ አይደለም የቀራሁት፣ ታውቃለህ አንተ ጠንቅቀህ ከሌሎች ለየት ባለ መልኩ በተደጋጋሚ ወደ ነቢዩ የተመላለስኩ እማር ነበረ። ስለዚህ እኔ በእውቀት ነው በምክንያት ነው እንደዚህ እምለው እቺ አንቀጽ ጋር ስደርስ አላቸው። ዑመር ከመለያቸው አንዱ كان وقافا عند حدود الله عند آيات الله የአላህ ድንበር ጋር ሲደርሱ ወይም ደግሞ የቁርአን አንቀጽን ሲያስታውሱ ቆም ይሉ ነበር ዑመር። ኡበይ ማንነቱን አስታወሳቸው።
ከትልልቅ ከቀደምት ሰሓቦች መሃል አንዱ ነው። ልዩ የቁርአን እውቀትም ካላቸው ሰሓቦች መሃል አንዱ ነው። ይሄኔ ምን አሉ ዑመር? بل أنت رجل عندك علم وقرآن فاقرأ وعلم مما علمك الله ورسوله አሏቸው። አነሳኢ አሱነኑል ኩብራ ላይ እንደዘገቡት አዎ ልክ ነህ ልክ ነህ፣ አንተ ዘንድ አላህም የሰጠህ ነቢም ያስተማሩ እውቀት ያለህ ሰው ነህ። አላህ ከሰጠህ እውቀት አስተምር፣ ቅራ አንተ ባልከው መልኩ አሏቸው። አሻሂድ ከዚህ የተፈለገው ምንድነው? እነሱ ወገንተኝነት እንደያዛቸው ለራሳቸው እንደተቆጡት እናንተም ብትቆጡና በስሜት ብትነዱ ለበቀል ብትነሳሱ ለፈሰደል መስጂዱል ሐራም መስጂደል ሐራም የሚባል ነገር አይኖርም ነበር፣ ክብሩ ይደፈር ነበር። አላህ ተባረከ ወተዓላ ይህ እንዳይሆን እናንተን አረጋጋችኋል። ወአልዘመሁም ከሊመተ ተቅዋ የተቅዋን ቃል አላህ አስያዛቸው። ልባቸው ላይ ሰኪናን አወረደ፣ መረጋጋትን አደረገ። አንድ ነገር ነው። ጊዜያዊ ብቻም አልሆነም ነገሩ። ከዛም በኋላ አልዘመሁም አስያዛቸው፣ ሰጣቸው። ከሊመተ ተቅዋ የጥንቃቄን ወይም መጠንቀቂያን ቃል ሰጣቸው። ቃሏን እንዲቀበሉ፣ ሐቋን እንዲጠብቁ፣ ሕጓን እንዲተገብሩ አደረጋቸው። በእሷ መሰረት ተጓዙ። በላኢላሃ ኢለላህ መሰረት፣ በስሜታቸው በዝንባሌያቸው መሰረት ሳይሆን። ማናት እቺ ከሊመቱ ተቅዋ? ብዙሃኑ ላኢላሃ ኢለላህ ናት ብላ ዓብዱላህ ብን አባስ፣ ሙጃሂድ፣ አብዱሓክ፣ ኢክሪማ፣ ቀታዳ ሌሎችም ብዙሃኑ ሙፈሲሮች የመጠንቀቂያ ቃል የጥንቃቄ ቃል የተባለችው ላኢላሃ ኢለላህ ናት። ላኢላሃ ኢለላህን አስያዛቸው ማለት ራሳቸውን በላኢላሃ ኢለላህ ገሩ አሰሩ ማለት ነው። የላኢላሃ ኢለላህን ጥቅም ማስበለጥ አስቀደሙ ማለት። እኛ የፈለግነውን ሰዎች የፈለጉትን ይበሉን፣ እንጎዳ፣ ለፍተን እንመለስ፣ ዋናው ላኢላሃ ኢለላህ መጠበቁ ነው አሉ። አልለቀውም አልደራደርበት የሚሉት ቃል ምን ሆነ ማለት ነው? ላኢላሃ ኢለላህ ሆነ። ክብሬ፣ ስሜ፣ ድካሜ፣ ታቤ እንዳይሉ አደረጋቸው። ላኢላሃ ኢለላህ አላሁ አክበር ነው ከሊመቱ ተቅዋ ማለት። አብዛኞቹ ላኢላሃ ኢለላህ የሚለው ነው ብለዋል። ከሊመቱ ተቅዋ የተወሰኑት ላኢላሃ ኢለላህ ወላሁ አክበር የሚለውን ጨምረዋል። የተወሰኑት ደግሞ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ማለት ነው ብለዋል። እነ ዙህሪ ደግሞ ቢስሚላሂ ራህማን ራሂም የሚለው ነው ብለዋል። ሙሽሪኮች አናምነው በቢስሚላህ ራህማን ራሂም ብለው ቢሰርዙትም ሙእሚኖች ግን ላኢላሃ ኢለላህን ያዙ። ሙሐመዱን ረሱሉላህ የሚለውን ሙሽሪኮች አንፈልግም ብለው ቢያሰርዙም ሙእሚኖች ግን ልባቸው ላይ ጻፉት። ለጥቅም ብለው ከወረቀት ላይ ከውል ስምምነት ማድረጊያ ወረቀት ላይ ቢያነሱት። ከአብዱላህ ብን አባስ እንደተነገረው በዓሊ ብን አቢ ጣሊብ ዘመን ኸዋሪጅ የሚባሉ አማጺ ቡድኖች አሊ ላይ አምፀው ወጥተው ሰሓቦችን አክፍረው ብዙዎችን እየገደሉ ነበር። ዓሊ ብን አቢ ጣሊብ በተለያየ መልኩ እነሱን ለማርገብ የሚሄዱት አካሄድ ነበራቸው። በዚህ መሃል አብዱላህ ብን አባስ ዓሊ ብን አቢ ጣሊብን አስፈቅደው የጊዜውን ንጉሥ እነዚህ አንጃዎችን ላናግራቸዋል፣ ፍቀድልኝ ሄጄ ላናግራቸው፣ ልወያይ ከነሱ ጋር ልደራደር። 6000 አካባቢ የሆኑ ተገንጥለው ወጥተው ከሰሓቦች አቋም ለይተው ካፍሮች ናቸው ብለው ተገንጥለው የወጡ ነበሩ። ዓሊ ብን አቢ ጣሊብ በጉልበት ሳይሆን በተለያየ መልኩ ለማከም ይሞክሩ ነበር። ጦርነትም ገጥመው ጦርነት ከገጠሙበት ዓሊን ካከፈሩበት ምክንያት አንዱ ድርድር ላይ አሚሩል ሙእሚኒን አይደለሁም ብለሃል። አሚሩል ሙእሚኒን ካልሆንክ አንተ አሚሩል ፋሲቂን ነህ ማለት ነው። የሙእሚኖች አሚር ካልሆንክ የፋሲቆች የካፊሮች አሚር ነህ፣ ስለዚህ አንታዘዝህም የሚልም ትችት ስለነበራቸው መሰል ነጥቦችን ይዘው አብዱላህ ብን አባስ ጥሩ ልብስ ለብሰው ሽቶ ተቀብተው ሊያናግሯቸው ሄዱ። የነቢ አጎት ልጅም ስለሆኑ ያከብሯቸዋል። ተቀበሏቸው፣ ተወያዩ። 4000 የሚደርሱት ተመለሱ። በአብዱላህ ብን አባስ የዒልም ውይይት ካነሱት ነጥብ አንዱ ምን ነበረ? ራስህን አሚሩል ሙእሚኒን ከሚል ማዕረግ አውርደሃል። የሙእሚኖች አሚር ካልሆንክ የፋሲቆች የካፊሮች አሚር ነህ አላችሁ። ይሄን እኮ ከዓሊ ከፍ ብሎ ያለም ሰው አድርጎታል። የሁደይቢያ ስምምነት ቀን ነቢዩ ሰላቱ ወሰላም ሀደማ ሷላሕ ቢሂ ሙሐመዱን ረሱሉላህ ብለው ያልጻፉትን ሱሀይል በጊዜው ሙሽሪክ የነበረ ሰው ወማ ሙሐመዱን ረሱሉላህ፣ ረሱሉላህ ምንድን ነው ሰርዘውና ሙሐመድ ብኑ ዓብዱላህ በል ብሏቸዋል። እና ዓሊ አንሰርዝም ብለው ነቢ ራሳቸውን ሰርዘዋል። ስሙን ረሱሉላህ የሚለውን ሰርዘዋል። ታዲያ ነቢ ሰላቱ ወሰላም ረሱሉላህ የሚለውን መሰረዛቸው ከነቢይነት ሰረዛቸው ወይ? እችን ጨረሰን? አዎ ጨርሰናል አሉ። በሙሉ ድምፅ ተቀበሉ። 4000 አካባቢዎቹ ማለት ይሄን ነው አላህ ተባረከ ወተዓላ አልዘመሁም ከሊመተ ተቅዋ። ሌሎች ሰረዙት ከሊመተ ተቅዋን፣ ላኢላሃ ኢለላህን አንፈልግም አሉ፣ ሙሐመዱ ረሱሉላህ የሚለውን አንፈልግም አሉ። ሙእሚኖች ግን የያዙ ውስጣቸው ላይ በሱ መሰረት ተጓዙ። ወካኑ አሐቀ ቢሃ ላኢላሃ ኢለላህ ይበልጥ የሚገባቸውም እነሱ ነበሩ ከሙሽሪኮች ይልቅ ከካፊሮች ይልቅ። እነሱ አይቀበሉም ላኢላሃ ኢለላህን። እነዚህ ሰዎችን አላህ አስያዛቸው ያዙ። በላኢላሃ ኢለላህ መሰረት ህይወታቸውን መሩ። ወአህለሃ የላኢላሃ ኢለላህ ቤተሰብም እነሱ ነበሩ፣ አላህ ስለሚያውቅ ልባቸውን ስለሚያውቅ። ለዚህም ነው ለነቢዩ ባልደረባነት የመረጣቸው፣ የልባቸውን ንጽህና ዝግጁነት ስላወቀ ጥቅምና ጉዳትን የሚያመዛዝኑ የሚገባቸው እንጨትን ድንጋይን ከማምለክ ሺ ብለው የሚወጡ ወላጅ አያቶቻቸውን በድንቁርና መንገድ ላይ የማይከተሉ መሆናቸውን አላህ ስላወቀ የላኢላሃ ኢለላህ ባለቤት አደረጋቸው። ይህ የሰሓቦች ክብር ወካኑ አሐቀ ቢሃ ወአህለሃ፣ ከማንም በላይ ላኢላሃ ኢለላህ የምትገባቸው እነሱ ነበሩ። የላኢላሃ ኢለላህ ባለቤትም የተቀበሏት ላኢላሃ ኢለላህን መመሪያቸው ህይወታቸው ያደረጉም እነሱ ናቸው። ወካነ አላሁ ቢኩል ሸይን ዓሊማ፣ አላህ ተባረከ ወተዓላ ስለ ሁሉ ነገር በሚገባ ያውቃል። ማን ሸረኛ እንደሆነ ያውቃል። ማን ኸይረኛ እንደሆነ ያውቃል። ማን ልቡ ለላኢላሃ ኢለላህ ክፍት እንደሆነ ያውቃል። ማን ደግሞ ልቡን ለሐቅ ለላኢላሃ ኢለላህ ሙሐመዱ ረሱሉላህ ለኢኽላስ ዝግ እንደሆነ ያውቃል። ማን የነቢ ዓለይሂ ሰላቱ ወሰላም ሰሓባነትን ማድረግ እንደሚገባው አላህ ያውቃል። ማይገባው ማን እንደሆነ ያውቃል። በጊዜው ለነቢይነት ዓለም ላይ ካሉ ሰዎች ነቢይን ሲመርጥ ከሁሉም ሰዎች ልብ ይልቅ ንጹህ ልብ የነቢይ ልብ ሆኖ አግኝቶት ነው ነቢይ ያደረጋቸው። በሁለተኛ ደረጃ ለነቢይ ረዳት ያስፈልግ ነበር፣ ባልደረባ ያስፈልግ ነበር፣ አጋዥ ያስፈልግ ነበር። በሁለተኛ ዙር ለነቢዩ አጋዥ የሚሆንን ሰው ሲመርጥም ለነቢይ ባልደረባነት ለሰሓባነት ማዕረግ ብቁ የሆነ ልብ ያለው ሰሓቦች ሆኖ ነው ያየው። ከዛ ውጭ ያለውን አላህ አወገዘ ልቡን። የነቢይን ሰሓቦች ለሰሓባነት አጫቸው። በገንዘብ በብልጠት በውይይት አይደለም የተገኘው። ከአንድ ቤት ውስጥ አንዱ ሰሓባ ነው፣ ሌላኛው ደግሞ የዲን ጠላት። ከአንድ ቤተሰብ ውስጥ ሁለት ሰዎች ወደ ጦር ሜዳ ሄደው አባት በአንድ በኩል በሽርክ በኩል፣ ልጅ በኢማን በኩል ተሰልፏል። ልጅ በሽርክ በኩል፣ አባት በኢማን በኩል ተሰልፏል። ሁለቱም አለ። እንደው የእድሜ ጉዳይም አይደለም፣ የጓደኛ ጉዳይም አይደለም። እስጢፋን ከላይ ከአላህ ነው። ወካኑ አሐቀ ቢሃ ወአህለሃ፣ የላኢላሃ ኢለላህ ባለቤት እነሱ ናቸው። ከማንም በላይ አሐቅ ላኢላሃ ኢለላህ የምትገባቸው እነሱ ናቸው። ይሄን አላህ ስላወቀ አረጋጋቸው። መሪያቸውን ላኢላሃ ኢለላህ አደረገ። ሐሚያን ከልባቸው ውስጥ አወጣ። የጃሂልያን ሐሚያ፣ ለራስ መበቀል፣ በስሜት መነዳት፣ አመፅ፣ ወገንተኝነት ከውስጣቸው ጠፉ። በዚህ መልኩ ሰሓቦችን አላህ አድንቋቸዋል። እምቢ ባይ ደንቆሮ የሆኑ ረዋፊዶች፣ ኸዋሪጆች ደግሞ ሰሓቦችን ይተቻሉ። ከዛ በኋላም ያሉ የሰሓቦችን ደረጃ ያላወቁ ከሰሓቦች ቀደም ቀደም ይላሉ። በዚህ ልክ የላኢላሃ ኢለላህ ባለቤት ናቸው፣ ላኢላሃ ኢለላህ የምትገባቸው ናቸው ብሎ አላህ መስክሮላቸው መደረግ ያለበትን ሁሉ አድርገው ሄደዋል። መተው የሚገባውን ትተዋል። ከዛ በኋላ ሰሓቦች ያላደረጉት የሚያደርግ፣ ሰሓቦች የዲን አካል ነው ብለው የተቀበሉትን የሚንቅ ከሰሓቦች በልጣለሁ ያለ ለላኢላሃ ኢለላህ ማይገቡ ሰዎች ናቸው፣ ለረሱል ረዳትነት ማይገቡ ናቸው፣ እኛ ነበረን የምንገባው እንደማለት ነው። የተለያዩ መጤ ተግባራትን የሚፈጽሙ ረሱል ሰሓቦች ያላደረጓቸውን ነገሮች የሚያደርጉ ሰዎች ይሄ አንቀጽ ሊመልሳቸው ይገባል። ላኢላሃ ኢለላህን ሙሐመዱን ረሱሉላህን ከሊመቱ ተቅዋ የሚለውን ላኢላሃ ኢለላህ ተብሎ ተፈስሯል። ላኢላሃ ኢለላህ አላሁ አክበር ተብሎ ተፈስሯል። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ተብሎ ተፈስሯል። ለዚህ ቃል እስላም ማለት ተውሂድ ሱና ማለት ነው። አሐቅ እነሱ ናቸው፣ አህልም እነሱ ናቸው። የኔ ቤት ነው ብለው የኔ ንብረት ነው ብለው የተቀበሉ እነሱ ናቸው።
እነሱ ያን የተቀበሉትን ነገር ሁሉ ልንቀበል፣ ያደረጉትን ሁሉ ልናደርግ፣ የተዉትን ሁሉ ልንተው ይገባናል። ካልሆነ ግን የላኢላሃ ኢለላህ ሙሐመዱ ረሱሉላህ አህል አይደሉም ማለት ነው። እነሱ ቤተሰብ አይደሉም፣ አልተቀበሉም። እስላሙን ወደ ልባቸው አላስገቡም፣ እነሱም ወደዛ አልገቡም ማለት ነው የሚሆን። ወሰለላሁ ወሰለም ወባረከ ዐላ ዐብዲሂ ወረሱሊሂ ሙሐመድ። ዛሬ ትምህርታችን እዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።